ፍቅር በብዙ ትልልቅ መጽሐፍት ላይ፣ በብዙ የዓለም ታሪክ ውስጥ ትልቅ ቦታ የተሰጠው ነገር ነው ፍቅር። ዛሬ ፕሌቶ Symposium በሚለው መጽሐፉ ላይ ያስቀመጠውን ስለ ፍቅር የጻፈውን ወይም ደግሞ የፍቅር ክፍልፋዮች ብሎ በሁለት መንገድ የከፈለውን ክፍልፋዮቹን እንመለከታለን። አንደኛው ፕሌቶ ያስቀመጠው የፍቅር አይነት የምድራዊ ወይም ደግሞ ስጋዊ ፍቅር ብሎ ነው። ስጋዊ ፍቅር ምንድን ነው? አንድን ሰው በመልኩ፣ አንድ ሴት ከሆነች ወንድ ልጅ ሲወዳት ወይም ደግሞ ሲያፈቅራት፣ አፈቀርኩሽ ሲላት መልኳን አይቶ፣ ደምግባቷ ተመችቶት፣ ፀጉሯ፣ አይኗ፣ ቁመቷ፣ መቀመጫዋ ወዶ ሊያፈቅራት ይችላል። ያ ምድራዊ ፍቅር ይባላል። ወይም ደግሞ ስጋዊ ፍቅር፣ ስጋዋን ሊወዳት ይችላል ማለት ነው። በተቃራኒው ደግሞ ያስቀመጠው ፕሌቶ የነፍስ ፍቅር ነው። የነፍስ ፍቅር ማለት soul ኧን ወይም ደግሞ soulmate አይደል የሚሉት እነሱ፣ ይሄ ነፍሷን፣ ውስጠቷን፣ አስተሳሰቧን፣ እይታዋን የሚያፈቅራት ከሆነ ያ ፍቅር የነፍስ ፍቅር እንለዋለን ማለት ነው። So እንደዚህ ነው ያስቀመጠው። ስጋዊ ወይም ደግሞ ምድራዊ ፍቅር ወደ ነፍሳዊ ፍቅር ማደግ ይችላል፣ ከፍ ማለት ይችላል። ከፍ ሳይልም ሊቀር ይችላል። እንደየሰው approach ነው። አንድን ሴት ወይም ደግሞ አንድን ወንድ በተክለ ሰውነቱ፣ በቁመቱ፣ በደረቱ፣ በጡንቻው የምታፈቅሩ ከሆነ ጡንቻው ሲኮመሽሽ፣ መልኩ ሲጠወልግ፣ ያ የወደድከው ነገር አንተም ፊቷ ከሆነ፣ ደምግባቷ ከሆነ፣ ያ በጊዜ ሂደት ሲሸረሸርና ሲጠፋ ፍቅርህም አብሮ ይጠፋል ማለት ነው። የስጋዊ ፍቅር ትልቁ ክፍተቱ ይሄ ነው። የነፍስ ፍቅር ሲሆን ግን ያቺ ሴት ጠቆረች፣ ከሳች፣ even paralyzed ሆነች፣ ታመመች፣ አብራት ነው የምትቆየው፣ አብራት ነው የምትሆነው። እና የሁለቱ የፍቅሮች ልዩነት ይሄ ነው። ነገር ግን ምድራዊ ፍቅርን ወይም ደግሞ ስጋዊ ፍቅርን ወደ ነፍሳዊ ፍቅር ማሳደግ እንችላለን በጊዜ ሂደት። እንደ የሰው mentality ግን ይለያያል። ላያድግም ይችላል። እዛው በቃ አፈቀርኩሽ ይላታል ወይም አፈቀርኩ ትለዋለች። እዛው የምድራዊ ፍቅር መገለጫዎች ፎቶ መነሳት አብሮ ሊሆን ይችላል። Especially በየ social media ላይ post ማድረግ፣ ወሲብ፣ make out ማድረግ፣ ለረጅም ሰዓት make out ማድረግ፣ እንደነዚህ አይነት መገለጫዎች የስጋዊ ፍቅር መገለጫዎች ናቸው። የነፍሳዊ ፍቅር መገለጫዎች ግን ቁጭ ብሎ ሀሳቡን መስማት፣ ቁጭ ብለሽ ሀሳቡን ስትሰሚ፣ ቁጭ ብለሽ ሀሳቧን ለመረዳት ስትሞክር ያ ምንድን ነው? የነፍሳዊ ፍቅር መገለጫዎች ናቸው። ረዥም ሰዓትህን ፔንሲዮን ውስጥ አታሳልፍም። የነፍስ ፍቅር ሲሆን ረዥም ሰዓትህን እየተነጋገርክ፣ እያወራህ፣ ለመረዳት እየሞከርክ፣ ለመረዳት እየሞከርሽ እሱን ነው የምታሳልፊ። So እንደየሁኔታችን የነፍስ ፍቅርና የስጋ ፍቅር ሊያድግም ወደ የስጋ ፍቅር ወይም ደግሞ የምድራዊ ፍቅር ወደ ነፍሳዊ ፍቅር ልናሳድገው እንችላለን፣ ላናሳድገው እንችላለን። እንደ ማጣቀሻነት ያቀረብኩላችሁ The Symposium የሚለው የፕሌቶ መጽሐፍ ነው። ስለተከታተላችሁኝ አመሰግናለሁ። ምስጋና አስራት ነበርኩኝ። አመሰግናለሁ። Subscribe ማድረግ እንዳይረሳ።